እና አዎ፣ በነበርንበት ወቅት ውስጥ almost 4ም ዓመት ጠዋትና ማታ እኛ ስለምንሰግድ እሱም የዱርዬውም ቤተክርስቲያን ምንም የማያውቀው የነበረው እዛ ሲገባ ያው የመከራ ቦታ ነው፣ ወደ ፈጣሪ ምናምን የሚለውና ምንድነው ቢዳያው አወሊያ ሆነ እንጂ ከ10 ሰዓት በኋላ አወሊያ እንቀራ ነበር።
እዛም እንደዚህ ያለ
ጉለሌ ፋና ራሱ እየተማርን አወሊያ አሊፍ ጀምረን እንቀራ ነበረ። ከዛ በኋላ ክፍለ ሀገር ደግሞ ስንሄድ ሶስት ሶስት ወሯን በደንብ እንቀራ ነበር። አወሊያ በጣም ማረሰው ኡስታዝ አሊ የሚባሉ፣ ያው በተለምዶ ተማሪ ቅጽል ስም በመስጠት ማሻላ ነው ታውቃለህ። መድረሳም ላይ ቅጽል ስም ይሰጣል። አወሊያ ራሱ አሁን እንደው አፉ ይበሉን እንጂ በህይወት ያሉት በጣም ስማቸውን ማናውቃቸው። ያው ህይወት ከፍ ዝቅ እያልክ አይደለም የምትሄደው። በተለይ ደግሞ አፍሪካ ሀገር ሲሆን ብዙ ነው፣ ዝቅ ትልና ከፍ ለማለት ብዙ ጊዜ ይፈልጋል፣ አቅም ይፈልጋል። እና መታሰር እስር ቤት ምናምን ስቃዩ፣ 4 ዓመታት ከቤተሰብ በዛ እድሜ መታሰሩ ምናምን ስቃይ ቢሆንም ያሰሩኝን አካላቶች ግን ጀዛኩሙላሁ ኸይር በጣም ነው የማመሰግናቸው። ለውጠውኛል። ዛሬ ያለሁበት ቁመና ላይ እንድደርስ ሰበቡ ነው። በቃ መንገድ ጠርገውልኛል።
የሸኘ ሰው ጀነት ነው።
እኔ የነብይ ባህሪ ነው ያለኝ ነው። ነብዩላህ ሙሳ ሴት ልጆች ናቸው አይደል ያሉት? ሁለት ሴት ልጆች። ረሱል ሰለምም አብዛኞቹ ልጆቻቸው እንግዲህ ሴቶች ናቸው።
ትክክል።
አንዳንዴ የነብይ ባህሪ ሲኖር እንዲህ ነው።
የሚገርም ነው። አልሐምዱሊላህ። ቢስሚላህ ወሰላቱ ወሰላም ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ፣ አልሐምዱሊላህ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊህ ወለው ከሪሀል ካፊሩን አው ሙሽሪኩን። አማ ባዕድ፣ ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንደተለመደው በተለያዩ ምዕራፍ 2 ማለት ነው ፕሮግራማችን በተለያዩ የስራ መስኮች ላይ የሚገኙ ማህበረሰቦችን እዚህ በመጋበዝ እናንተን ያስተምራሉ፣ ይጠቅማሉ ያልናቸውን ነገሮች ከእነሱ ጋር አጠር ያለ ቆይታ የምናደርግበት ፕሮግራም ነው። ዛሬ ይዤላችሁ የቀረብኩት ወንድም ወጣት እንዲሁም ጋዜጠኛም ልበለው የሂባ ፋውንዴሽን መስራችና ባለቤት የሆነው ወንድም ሙባረክ አደም ነው። ሙባረክ አደም እንኳን በሰላም መጣህልን።
እንኳን ደህና ቆየኸኝ እስማኤል። ሹክረን ለዚህ እድል ስለጋበዝከኝ ከልብ አመሰግናለሁ።
አፎን፣ መርሐባ መርሐባ። ምናልባት ሙብዬ በዚህ ፕሮግራም ላይ እንግዲህ ከአንተ ጋር ብዙ የምናነሳቸው አጀንዳዎች፣ ርዕሶች ይኖራሉ። በቅድሚያ ግን እስኪ ሙባረክ ማን ነው ቢባል ማን ነው ትላለህ? ሙባረክ እንዴት ነው የምትገልጸው የሚለውን።
ጥሩ፣ እንግዲህ ዛሬ መድረኩ አፍሪካ ቲቪ ላይ ነውና ሙባረክ ማን ነው የሚለውን የአፍሪካ ቲቪ ተመልካቾች interview ቢደረጉ እነሱ
እነሱ ራሱ ይመልሱታል፣
በደንብ ያውቁታል። ያው በተለያዩ መድረኮች ስለተገናኘን መርሐባ። ለትውውቅ ያክል ያው ሙባረክ አደም ጌቱ እባላለሁ። ትውልዴ ወደ ምዕራብ ሸዋ ዞን፣ ኦሮሚያ ክልል ውስጥ ምዕራብ ሸዋ ዞን ባኮ ትቤ የምትባል ወረዳ አለች። እዛ ሸቦካ ከተማ ነው የተወለድኩት። የ4 ዓመት ህፃን ሆኜ ነው ወደ አዲስ አበባ የመጣሁትኝ። በተለምዶ አወሊያ የሚባለው ሰፈር እዛ አካባቢ ነው ኑሮ የነበረው ወይም እድገት የነበረው። እንግዲህ አወሊያ ትምህርት ቤትም ጉለሌ ፋና ትምህርት ቤትም የተማርኩበት ሁኔታ ነው ያለው። ጉለሌ ፋና ያው እዛው ከዋጂጂ ዱቄት ፋብሪካ አካባቢ ያለ ትምህርት ቤት፣ ከዛ በኋላ ወደ አወሊያ ነው እና ኑሮዬም እድገቴም የነበረው እዛው ሰፈር ነው፣
እዛው አካባቢ ነበር። መርሐባ ሙቤ፣ ምናልባት እንደው የትውልድ ቦታህንና ህፃንነት ዘመን ስላነሳህልኝ እዛ ጋር መለስ ልበልና እንደው የትምህርት ጊዜዎችን የት አካባቢ ነበር የተማርካቸው? Elementary፣ high school ሊሆን ይችላል።
መርሐባ ስሜ፣ እንግዲህ ቅድም እንዳልኩት ከክፍለ ሀገር ከሸቦካ ወደ አዲስ አበባ የመጣሁት almost የ4 ዓመት ልጅ ሆኜ ነው። ያ ማለት እድሜ ለትምህርት የደረሰበት ነው። So በወቅቱ KG ምናምን አላቅም፣ ሊኖር ይችላል፣ ግን እንደዚህ አናቅም ነበር እኛ። KG ቅርብ ጊዜ ነው በእርግጥ።
ምናልባት እጅ የሚለካበት ጊዜ ነው።
በቃ የዛ ጊዜ ማለት ነው። አንተ ደርሰበታል። አስፋው ትምህርት ቤት ታውቀዋለህ? አስፋው አካባቢ ያለው ጋሽ አስፌ የሚባሉት።
ዊንጌት
እሳቸው ጋር ለመግባት እንደዛ ሞክሬ ነበር፣ አልተሳካም እንጂ ማለት ነው። እጅ የሚደረግበትም አለ። 0ና 1 ቁጥር ደግሞ እጣ የሚጣልበት አለ። አንድ ቁጥር ከደረሰ ትገባለህ። ሁለት እጣዎች አሉ። 0 ያነሳ ይወጣል፣ አንድ ቁጥር ያነሳ ይገባል። እንደዚህ አይነት እድሎችም አዎ፣ ትምህርት ቤቱ በጣም ተፈላጊ ነበር በወቅቱ ጋሽ አስፋው ጋር ለመማር።
በጣም ማለት ነው።
እኔ ግን ያው የተማርኩት መጀመሪያ ወደ ኒኮላ ሜዳ ታውቀው ከሆነ አሸዋ ሜዳ ይባላል ወይ ኒኮላ ሜዳ፣ አሁን 40/60 ያለበት በብርጭቆ side በኩል እዛ ጋር የአባባ መርሻ የሚባል እንደ ቄስ ትምህርት ቤት አይነት ነገር ነበረ። 0 class ና አንደኛ ክፍልን 6 6 ወር እዛ ሞክሬ ነበረ። እንደ ቄስ ትምህርት ቤት አይነት ሀሁ ምናምን የምትለማመድበት ነው። ከዛ በኋላ ግን ቀጥታ ጉለሌ ፋና የመጀመሪያ ደረጃ ትምህርት ቤት ነው ከአንደኛ እስከ ሶስተኛ ክፍል የተማርኩት። ከዛ በኋላ ግን አራተኛ ክፍል ላይ አወሊያ ድሮ ከ1 እስከ 4 የሚያስተምረው ፒያሳ ያለው ቅርንጫፍ ላይ ነበረ። ልክ እኛ አራተኛ ክፍል የገባንበት አመት ላይ ደግሞ ከ1 እስከ 4ም ጭምር አሁን ውንጌት ያለው branch ላይ ወይም አስኮ መስመር የሚባለው ላይ አወሊያ አሁን ትልቁ አወሊያ ያለበት ቦታ ላይ ማስተማር ጀመረ። በዛ ምክንያት እኔም ከአራተኛ ክፍል እስከ 12ኛ ክፍል 2004 ድምጻችን ይሰማ እንቅስቃሴ ድረስ ሙሉ አወሊያን የተማርኩት።
አላሁ አክበር።
እድለኛ ነኝ።
የአወሊያ ልጅ ነው ማለት ነው።
የአወሊያ almost የአወሊያ ውሃ ነው ያደግኩበትም፣ ሰፈሩም እዛው ነው። ቁርአንም የቀራ ነው። ልጅነታችንም የጀመረው ማለት የሚቻለው የ4 ዓመት የ5 ዓመት ህፃን ማለት እድገት የሚጀምርበት ነው እና ያ እዛ አወሊያ ነው ትስስሩ፣ ሁሉ ነገራችን አወሊያ ነው።
በጣም የሚገርም ነው ወላሂ። ምናልባት ግን እስኪ ልዩነቱን እንደው ለማንሳት ያክል የቄስ ትምህርት ቤት በገባህበት time ላይ የሚባሉ ጧት ጧት አዝካሮች አልነበሩም የሚነሱ?
አዝካር ደስ ይላል። ያው አባታችን ሆይ ይባላል።
እሱን ታስታውሳለህ?
ያው
እንዲህ ምናልባት አንዳንዴ እንዲህ አይነት ነገር አይጠፋም መሰለኝ።
እንዴ የልጅነት አእምሮ አባታችን ሆይ በሰማይ የምትኖር መንግስትህ ትምጣ ስምህ ይቀደስ።
የሚገርም እኮ ነው። የህፃንነት ጊዜ እንግዲህ የተባለን አሁን ድረስ
አይረሳም። ያው ከዛ በኋላ ደግሞ በተለያዩ አጋጣሚዎች በተለይ እስር ቤት ደግሞ ከዚህ የበለጠ ብዙ ነገሮችን ትሸመድዳለህ እና አዎ፣ በነበርንበት ወቅት ውስጥ almost 4 ዓመት ጠዋትና ማታ እኛ ስለምንሰግድ እነሱም የዱርዬውም ቤተክርስቲያን ምንም የማያውቀው የነበረው እዛ ሲገባ ያው የመከራ ቦታ ነው ወደ ፈጣሪ ምናምን የሚለውና ይላል በቋሚነት ይባላል።
እዛም እንደዚህ ያለ
ጠዋትና ማታ ክፍሏ ውስጥ እንግዲህ የምንታሰርባት አንዷ ክፍል ውስጥ ይባላል። ይሄ በቃ አባታችን ወይ መንግስትህ ትምጣ ምናምን ነገር እና okay መንግስት እስላማዊ መንግስት በመመስረት የተቋቋም ነው እኛ ማነው የተከሰስ ነው።
ስለዚህ መንግስት ይምጣ የሚለው
መንግስት ትምጣ ምናምን የሚሉት እነሱ ይሄ ፍትሃዊ አይደለችም እቺ ያለ የምንለው በምክንያት።
ወላሂ። ስለዚህ ሙራጃ አድርገኸዋል ማለት ነው።
ሙራጃ ደግሞ ሞጥለነዋል እዛ ገብተን።
የሚገርም ጊዜ ነው ወላሂ። ስለዚህ በአሁን ሰዓት ቢያንስ እንኳን አልሐምዱሊላህ በጣም ብዙ ቦታዎች ላይ እንዲህ አይነት ነገሮች ቀርተዋል። በፊት ላይ ግን እንደ በዚህ አይነት የተመሰረቱ ነበሩ እያንዳንዱ ትምህርት ቤቶች ማለት ይቻላል። አሁንም ድረስ ግን አንዳንድ ቦታዎች ላይ ይገኛሉ እና እግረ መንገድ ልጆቻቸውን ተመልካቾቻችን ማለት ነው የሚያስገቡበትን ትምህርት ቤት ቢመለከቱ ሰልፍ ላይ ነበር። እኔ ማስታውሳለሁ ጸራ ጽዮን ምናምን በሚባል ትምህርት ቤት ላይ ከእንደ አውርድ ምናምን እንደምንባለው ሁሉ አዝካሯን ብለን ነበር የምንገባ።
በጣም ከባድ እኛ እድለኛ ነን የሚያስብለው እንግዲህ ሌላኛው ከዚሁ ልክ ደግሞ ተቃራኒው ደግሞ አወሊያ መማራችን ትልቁ ፋይዳ ሁሌ ጠዋት ጠዋት ተደርጎ የሚደረጉ ወደ ክፍል ከሰልፍ በፊት ወይም የኢትዮጵያ ብሔራዊ መዝሙር ከመባሉ በፊት ሙዓወዘተይን ተቀርቶ ሱረቱል ኢኽላስ ተቀርቶ ከዛ አያተል ኩርሲ ተብሎ እሱን ሶስት ሶስት ጊዜ ከተባለ በኋላ ነው የዜግነት ክብር ተብሎ ወደ ክፍል የሚገባውና ይሄ ማይቀር must still ነው ያለ ነው። በ speaker የሚለቀቅ ቢሆንም አብረኸው እያልክ የሚደረግበት ነውና ልክ በተቃራኒው ደግሞ እንዲህ አይነት environment ን ስታገኝ በጣም ደስ ይላል። አሁን አሁን ላይ ያው በርካታ ትምህርት ቤቶች በወቅቱ በጣም ጥቂት ነበር የሙስሊም ባለሀብቶች ወይንም ደግሞ ሙስሊም ግለሰቦች የሚከፍቷቸው ትምህርት ቤት እና እንዲህ አይነት ነገርን ከመጋፋት አንጻር እንደ solution አንዳንድ ጊዜ አሁንም ላይ እናያለን አይደለ? ብዙ አይነት ጫናዎች ይኖራሉ። Just የሃይማኖት ጫናዎች ትምህርት ቤቶች ላይ፣ መስሪያ ቤቶች ላይ ምናምን። የዛ ነገር አንዱ መፍትሄ መታገል እንዳለ ሆኖ አንደኛው መፍትሄ ደግሞ አማራጭ ይዞ መምጣት ነው። So ያኔ እነ ሱመያ ትምህርት ቤት፣ አልቀለም ትምህርት ቤት፣ ሶስት አራት ትምህርት ቤቶች ነበሩ። እነ ነጃሺ ራሱ ቅርብ ጊዜ ነው ማለት ይቻላል። እና በወቅቱ በጣም ጥቂት ትምህርት ቤቶች አራት or አምስት ትምህርት ቤቶች እነ መወዳ የነበሩበት ነው። አሁን ላይ ግን በርካታ ትምህርት ቤቶች ሙስሊም ባለሀብቶች ይህንን ነገር ከመከላከልም አንጻር በተርቢያም ጭምር ለማስተማር በሚያስችል መልኩ እንደ መፍትሄ ይዘውት መጥተዋል። እና አንዳንድ ጊዜ ጫናዎችን እዛው ትታገላቸዋለህ። ዝም ብሎ ጥሎ መውጣትም አያስፈልግም። የምትታገለውን እዛው ትታገላል። በጎን ደግሞ ልክ አሁን ሼኻ ፋጢማን የአይነ ስውራን ሰላት መከልከል ምናምን ትታገለዋለህ። በጎን ደግሞ ሙስሊሞች አይነ ስውራን የሚማሩበት ማዕከል ደግሞ ታቋቁማለህ ከጎን። እና እንዲህ አይነት መፍትሄም ይዞ መምጣትን የመሰለ ነገር የለም። እና አልሐምዱሊላህ ከቄስ ትምህርት ቤቱ አወሊያ ደግሞ ትልቅ ለውጥ የነበረበት ሂደት ነው።
መርሐባ ሙብዬ። ወይ ምናልባት ደግሞ ልምጣልህና እዚሁ ጋር እንግዲህ ትምህርት እንደዚህ ከሄድን እስኪ የመድረሳ ሳያት የት ይመስል ነበረ? በእርግጥ አወሊያ ብለህ ነካ አድርገህልኛል። ሌላ ቦታዎችም ካሉ እንደጨመረኝ ስለፈለግኩኝ ነው።
ትክክል ነው። Actually አወሊያ ያው ምንድነው በወቅቱ አዲስ አበባ መጣን እንዳልኩ፣ ስንመጣ እናትና አባቴ አሁንም አልመጡም ነበር። እዛው ክፍለ ሀገር ነበር በወቅቱ የሚኖሩት። እህቶቼ ደግሞ እዚህ መጥቶ ተከራይቶ ይኖሩ ነበረ። So ቀለብ ከክፍለ ሀገር እየተላከልን ነበር እዚህ የምንኖረው። ልክ ሰኔ 13፣ 14፣ 15 አካባቢ ነው ብዙ ጊዜ ታስታውስ ከሆነ final exam የሚወሰደው። 14፣ 15 ከወሰድን እሁዱኑ እኛ ወደ ክፍለ ሀገር ነው የምንሄደው። ቀጥታ ነው የምንላከው። ምክንያቱም ያው የቀለብ ምናምን ጣጣ እዛው ክፍለ ሀገር ግቡ። ከዛ ደግሞ የምንመጣው almost ሰው 2 ወር ነው ክረምት። እኛ ሰኔ ግማሽ እንሄዳለን። መስከረም ትምህርት ተጀምሮ በሳምንቱ ምናምን ነው የምንመጣው። Cost minimization ማለት ነው። ትምህርት ሲጀመር ነው ከዛ የምንመጣው። እዚህ ከሆን ወጪው ምኑም ነው ተብሎ እኔ ከኔ በታች ደግሞ ሁለት ታናናሾች ያሉ፣ ያው ታውቃቸዋለህ፣ ራሕመትና አብዱልከሪም የሚባሉ እህቶች ያሉ፣ እነሱ ጋር ክፍለ ሀገር እንሄዳለን። 3 ወሯን መድረሳም እዛው ይቀራል። ምንድነው ቢዳያው አወሊያ ሆነ እንጂ ከ10 ሰዓት በኋላ አወሊያ እንቀራ ነበር። ጉለሌ ፋና ራሱ እየተማርን አወሊያ አሊፍ ጀምረን እንቀራ ነበረ። ከዛ በኋላ ክፍለ ሀገር ደግሞ ስንሄድ ሶስት ሶስት ወሯን በደንብ እንቀራ ነበር። በደንብ እዛ አላህ ይርሐማቸው አባባ ሼክ የሚባሉ አንድ ትልቅ ሸክ ነበሩ። ልጆችን ሰብስበው ያስቀራሉ። በቃ በተለያየ አይነት መልኩ ማለት ነው። ክፍለ ሀገር ያለ አይነት ቂራት system አለ አይደለ? በእንደዚህ አይነት መልኩ ይቀራ ነበር። Almost ትዝ ይለኝ 8 ጁዝ እዚህ ማወሊያም እቀራለሁ። ከዛ ክፍለ ሀገር ክረምት ሲሄድ እዛ እቀራለሁ። በእንደዚህ አይነት 8 ጁዝ ስደርስ እሳቸው ጋር ነበርና የተለመደ አለ እዛ አካባቢ አአረዲባ የሚባል እንደ አሁን አነባብሮ አይነት ነገር እና ጋግረህ ታመጣለህ። በቃ እሳቸው ጋር መቼም ማረሳት አላህ ይርሐማቸው። ከዛ
የሆነ ቦታ ላይ ስትደርስ ነው
ትልቁ ሽልጦ ማለት ነው። 8 ጁዝ ተባረክ ስደርስ፣ 8 ጁዝ ያሲን ስደርስ እየተባለ ከዛ 15 ጁዝ ስተኸትም ደግሞ ያው ከቻልክ ትደግሳለህ ምናምን፣ እንደ family ው አቅም ይደገሳል ምናምን። እና አንዳንዱ ድፎ ዳቦ አለ። 15 ጁዝ ላይ አሁን ድፎ ዳቦ ነው ሰው ይዞ የሚሄድ። 8 ጁዝ ግን ብዙ ጊዜ የተለመደው የትልቁ አምባሻ ይጋገርና ከዛ ላዩ ላይ በርበሬ ቅቤ ምናምን ተቀብቶ እንደ አነባብሮ አይነት ነው፣ ግን ወፍራም ነው። እሱን ይዘህ ትሄዳና ከዛ ቡና ምናምን ተኪዞ ይኬዳል። መጀመሪያ ሸኹ ቆርሶ የሆነች ነገር ከዛ ለፋጢማዬ ደግሞ ብሎ በዚህ ይቀለዳል። እና እሳቸው ይታወቃል። ልጅ ነበራቸው፣ ፋጡማ የምትባል ልጅ ነበራቸው። እቺን ለፋጡማዬ ይላሉ አሉ አባባ ሼኪ። እዛ ሽቦካ ቀራ። ከዛ በኋላ ደግሞ አወሊያ አኸተምኩትም፣ 30 ጁዝ ቁርአንን የጨረስኩት እዛ ነው። ያው አወሊያ ጋር ስትሆን ሌላኛው advantage አካዳሚ እየተማርክም አብረህ የምትማራቸው ትምህርቶች ይኖራሉ። እና በእርግጥ ያን ያክል በቂራቱ ዘርፍ በእንትኑ ዘርፍ ገፍቼ አልሄድኩበትም። በየቦታው የተወሰነም ዝም ብለህ የምትወስዳቸው የመስጂድ ሐለቃዎች ጋር እየተሳተፍኩ ወጣት ጀማ ጋር ነው። አስኮ ሰላም መስጂድ ጀማ ወጣት ጀማ ላይ መድረክ የጀመርኩበት የመጀመሪያው ሰፈር ነው። አስኮ ሰላም መስጂድ የኡስታዝ ባህሩ ዑመርን የዳዕዋ ፕሮግራም መድረክ መርቼ ነው ህዝብ ፊት ቆሞ መናገር ወይም መድረክ መምራትን የለመድኩበት እና ከቤተሰብ ውጭ ማለት ነው። ቤተሰብ ጋር ከነበሩት mini ፕሮግራሞች ከፍ ሲል አስኮ ሰላም መስጂድ ነበር እና በእንደዚህ አይነት መልኩ ነው ወደዛ እንትን ያልኩት። ቂራአቱም እስር ቤት ላይም የተወሰኑ ኡስታዞች ጋር የሆነ ነገር የሆነ ከዛ ዞን ስትቀያየር ሲበታተን ነው እንጂ ሁሉም ጋር የሆነ የሆነ ነገር ለመውሰድ ነው። ገፍቼበት በቂራአቱ ዘርፍ ብዙ አልሄድኩም። ኢንሻአላህ አሁንም ገና ወጣት ከዚህ በኋላ ቀራል።
ኢንሻአላህ ኢንሻአላህ። ጀዛከላሁ ኸይረን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከወንድም ሙባረክ አደም ጋር ያለን ቆይታ እንደቀጠለ ነው። ሰዓት ግን ስለገደበን አረፍ ብለን እንመለሳለን። ሳትርቁ ጠብቁ። ካፍታ ቆይታ በኋላ ተመልሰን መተናል። ከወንድም ሙባረክ ጋር ከእረፍት በፊት ብዙ ነገሮችን አንስተናል። በተለይ ደግሞ የእሱ background፣ የተወለደበት ቦታ የት ነው፣ የት አደገ፣ የት ተማረ፣ የት መድረሳዎች ላይ ቀራ የሚለውን በሰፊ ለማየት ሞክረናል። አንድ የቀረን ነገር አለ ሙቤ፣ ቅድም እያነሳን ከነበረው ላይ ምናልባት በመድረሳ ሀያት ላይ የማትረሳው የሆነችዋ ክስተት ትኖራለች?
ያው መድረሳ እንዳልኩ ሁለት ቦታ ነው። አንዱ ሸወካ ክፍለ ሀገር የነበረው ነው። ክረምት ክረምት ላይ የምንሄድበት ነው። አንዳንድ ጊዜ ሰዎች የአፋን ኦሮሞ ቋንቋን እናገራለሁኝ፣ እሰማለሁኝ፣ መጻፍ ነው ማልችለው፣ አነባለሁኝ። ልክ ይሄንን አይመስላቸውም እና አማርኛ በጣም አቀለጣጥፈ ስታወራ ምናምን መድረክ ላይ የምትጠቀመው እሱን እንዴት ናስል ያቺ 3 ወር ክፍለ ሀገር መሄዳትም ትልቅ advantage ነበረው። ይህንን ቋንቋውን እንዳንረሳ፣ አዎ ከእናት ከአባት ጋር የምትግባባበት ነው። አሁን በኋላ ወደ 98 አካባቢ ስምንተኛ ክፍል ከተፈተን በኋላ እናት አባቴም እዚሁ አዲስ አበባ መጥቶ አብረን ነበር ስንኖር የነበረው በወቅቱ። እና እስከዛ ጊዜ ድረስ ግን ወደዛ ስለምንሄድ አንደኛው እዛ ነው፣ ሁለተኛው ደግሞ እዚህ አወሊያ የቀራንበት ነው። ያው አወሊያ ያው በጣም ማረሰው ኡስታዝ አሊ የሚባሉ፣ ያው በተለምዶ ተማሪ ቅጽል ስም በመስጠት ማሻላህ ነው ታውቃለህ። መድረሳም ላይ ቅጽል ስም ይሰጣል። አወሊያ ራሱ አሁን እንደው አፉ ይበሉን እንጂ በህይወት ያሉት በጣም ስማቸውን ማናቃቸው። እኔ አሁን ቅርብ ጊዜ ድረስ እንግሊዝኛ አስተማሪያችን የነበሩ አንድ መምህር አለ፣ ያው እዚህ ባልጠቅሰው፣ አሁን እሳቸውን እንግሊዝኛ አምስተኛ ክፍል ስድስተኛ ክፍል እንግሊዝኛ ያስተምሩ ስማቸውን እስካሁን አላውቅም፣ ሐቂቃውን አላስታውሰውም። በቃ በቅጽል ስም ተማሪ አውጥቶ ነው። በቃ ብዙ አይነት ስም ያወጣል ተማሪ፣ ጉጌ ይላል፣ አብርቅርቅ ይላል፣ አንቺ አቦ ምናምን እንደዚህ የተባለ አወሊያ ብዙ ተምራለህ። አወሊያ አዎ ታውቀዋለህ። እንደዛ ከሆነ በስሙ ራሱ የሚታወቅ አስተማሪ የለም ማለት እስኪቻል ድረስ ነው። አብዛኛው ቅጽል ተማሪ ይወጣል። እና እኛም ኡስታዝ አሊ የሚባሉ ነበሩና ወቲኒን እያስቀሩን ትዝ ይለኛል። እና ተቅዊም የሚለው ጋር والتين والزيتون وطور سينين وهذا البلد الأمين الإنسان في أحسن تقويم የሚለው በጣም ነበር። ተውቂም ነው የምለው፣ ተገርፌበታለሁ በደንብ ማለት እና አሁን ራሱ እየሰገድኩም ይሆናል ኡስታዝ ብላክ ነው ፊት ለፊት የሚመጡት ማለት ነው። ያው ኡስታዝ ብላክ ነው የምንላቸው፣ ቅጽል ስማቸውን ተናገርኩት ሳላቅ እንግዲህ ኡስታዝ አሊ ነው የሚባሉት እና ፊቴ ላይ ሁላ ድቅን still ነው አስታውሳቸዋለሁ። የሚገርም እና ተቅዊም በል ይሉኛል። ተውቂም ተውቂም አይመጣል ይሄ እንዲህ ክርብት ታረጋታለሁ። ወውን አስቀድሜ ቃፍን ከኋላ ነው ማመጣት የነበረው እና በጣም ነበር ልጅ እያለሁ ምቸገር የነበረው ይሄ ነው። ከዛ ውጭ ያው አወሊያ قل يا أيها الكافرون በጣም ስለሚያስቸግር ይዘለልና 3 ጁዝ ከደረስክ በኋላ ነው ወደኋላ መተህ ተመልሰህ የምትቀራው። እቺ መድረሳ ላይ በጣም ትገርመኛለች። የሚገርም ስትራቴጂ ነው። አሁን ሂባ ቤት ያው ወደ almost 2 ጁዝ ምናምን ደርሳለች አሁን እየቀራችና እዛ ቦታ ላይ ትቸገር ነበርና ይህንን እላታለሁኝ ለእናቷ ለኡሙ ሂባ ራሱ በቃ ይሄ ነገር በቃ ትዝለለው በጣም ያስቸግራል። መጀመሪያ አካባቢ ላይ ያው አንተም ገጥሞ ከሆነ እና ይዘለልና ቁርአኑ በጣም ሲገራልህ ስትመጣ قل يا أيها الكافرون እየቀለለህ ትቀራለህ። ለጀማሪ አሁን ሰለምቴዎች በጣም ነው የሚቸገሩት እዚህ ቦታ ላይ ምናምን እና መድረሳ ላይ ይሄ ወቲኒ መቼም ማረሳ
ነው። በደንብ ተገርፈህበታል። አሁን
ተገርፌ በኩርኩም ነው ቋም አንተ አስተካክል እያሉ ቋ ነው የሚያደርጉ የነበረውና ዛሬ አስተካክሎ ነገ ስመለስ ደግመዋለሁ ይምታታብኝ ነበረ።
ግን የሱ ክስተት እስካሁን ድረስ እንዳረሳ
እስካሁን ያው ሰላቷን ላይ ሁላ።
የሚገርም ነው ሙቢ። እሺ ሙቢ፣ እንግዲህ አንተ የወለድህን አየን፣ አሁን ደግሞ ገጠመኞችህንም የተወሰነ ለማየት ሞከር። በአሁን ሰዓትስ ሙባረክ አደም በምን ላይ ይገኛል?
እንግዲህ የትምህርት ጉዞዬ የተቋረጠው 2004 በድምጻችን ይሰማ የመብት ትግል እንቅስቃሴ ወቅት የ12ኛ ክፍል ተፈታኝ ነበርኩኝ። 12ኛ ክፍል ተፈትኜ ወደ ቂሊንጦ ዩኒቨርሲቲ ነው የገባሁት። በእርግጥ መንግስት የመደበኝ ደብረ ታቦር ዩኒቨርሲቲ engineering ተማር ብሎ ነበረ። ግን ሁለቱንም የመደበኝ መንግስት ነው። ያው በወቅቱ የነበረው የወያኔ ስርዓት ድምጻችን ይሰማ ትግል ላይ እንቅስቃሴ የነበራቸውን ሰዎች ለእስር ሲዳርግ አብረን እንግዲህ እስር ቤት ገብተን ነበረ። ለ4 ዓመት ከ2 ወር እዛ በመሆኔ ምክንያት ያው የዩኒቨርሲቲ ትምህርቴን መቀጠል አልቻልኩኝም። እስር ቤት ውስጥ ደግሞ ኒካህ በማድረጌ ምክንያት ቀጥታ ስወጣ ወደ ኃላፊነት ነው፣ ቤተሰብ ማስተዳደር ኃላፊነት ውስጥ ነው። So ትምህርቱን ከመቀጠሉ በተለየ መልኩ ትኩረቴን ወደ ስራ፣ ቤተሰብ ወደ ማስተዳደሩ፣ ልጆች ወደ መውለድ እና ማሳደጉ ኃላፊነት ነው ወዲያው የገባሁትኝ በልጅነት። በዛም ምክንያት ያው ትምህርቴን አዘግይቼው ነበረ። 2-3 ዓመት ከተፈታው በኋላ ቆይቼ ደግሞ የዲግሪ ትምህርቴን በግል ኮሌጅ መማር ጀምሬ ያው ከሁኔታዎች አለመመቻቸት 3 ዓመት ተኩል አካባቢ ተምሬ ትንሽ ሲቀረኝ ነው። አሁንም በተለይ ከረመዳን ጋር የማታ extension ነበረ በ business management እየተማርኩ የነበረው። 3 ዓመት ከአንድ ሴሚስቴር ከተማርኩ በኋላ አሁንም withdraw ሞልቼ ያው ሁኔታዎች ስራዎች እስካመቻች ብዬ በ withdraw ላይ ነው ያለሁት። ኢንሻላህ በቅርቡ ጨርሼ እመረቅበታለሁኝ። ሆኖም ግን ቀጥታ ስራ ነው የገባሁት። እንዳልኩት ስራ ስጀምር ደግሞ ሚዲያ ነው የጀመርኩት። ከሚዲያም ደግሞ ዛሬ የምንገኝበት አፍሪካ ቲቪ ነው። አዎ፣ ቀጥታ በጄሉ መልቲሚዲያ ፕሮዳክሽን ወይም ደግሞ ሚዲያና ኮሚኒኬሽን አማካኝነት የሚዘጋጅ የሀላል መዝናኛ የሚባል ፕሮግራም ነበረ፣ ቅዳሜ ቅዳሜ የሚቀርብ። ያንን ፕሮግራም host በማድረግ፣ ፕሮግራም በማስተዋወቅና በማዘጋጀት ነው ስራ የጀመርኩትኝ። ቀጥታ ትዝ ይለኛል 2500 ብር ነበር ደሞዜ ያኔ። የቤት ክራይ ራሱ የተከራየሁት ያኔ 2500 ብር ነበር ደሞዜ፣ 2500። ከቡራዩ ቤተል ምን ያክል እንደሚርቅ ታውቃለህ? አሁን አቋራጭ ሳይሰራ በፊት በዚህ በጦር ኃይሎች አድርገህ እንደ ዞረ ነው የምትመጣው እና በጣም challenge ነበረ። ነገር ግን ያው ስትወጣ አካባቢ ከዚህም ከዛም ሰዎች አቅማቸውን support አድርገውን ስለነበር ያ ነገር life ህን ትገፋበታለህ። በኋላ ግን ከአቅም በላይ ሲሆን ብዙ አይነት ነገር ውስጥ ትገባለህ። አንድ 2 ዓመት አፍሪካ ቲቪ ላይ ከሰራው በኋላ ወጥቼ በፎቶኮፒ ቤት አስኮ አካባቢ አዲስ ሰፈር ላይ ከፍቼ ወደ አንድ ዓመት ሰራው። ግብር ሲመጣ ያው ሾለካ እነሱንም ዘግተ ነው መልሰን ድጋሚ አፍሪካ ቲቪ አሁንም በጄሉ ፕሮዳክሽን በኩል ድጋሚ አፍሪካ ቲቪ ላይ ተመለስኩኝ። እዛ እየሰራሁኝ ሌሎች ቦታዎችም ሮጥ ሮጥ ነበር፣ መድረክም ምንም የአቅማችንን ሞካክር ነበረ። ያም ሆኖ ግን ያው መጨረሻ ላይ ከጓደኞቼ ጋር በመሆን ጀጎል መልቲሚዲያ ፕሮዳክሽን የሚል ሂባ ቲዩብ በሚባል የሂባ ቲዩብ ቻናል ላይ የሚለቀቅ ጀጎል መልቲሚዲያ ፕሮዳክሽን አንድ ወንድም የጀማል አህመድ ጋር በመሆን share አድርገን production የራሳችንን አቋቁመን ለተለያዩ ድርጅቶች documentary፣ ለእርዳታ ድርጅቶች፣ ተቋማት ፕሮግራም ያሰሩናል። ቀረጻዎችን መስራት፣ event ኦችን መቅረጽ፣ እንዲህ አይነት የ production ስራዎችን እንሰራ ነበር። በጎን ደግሞ ስቱዲዮ mini ትንሽ ስቱዲዮ አቋቁመን እዛች ስቱዲዮ ላይ የተለያዩ ፕሮግራሞችን በሂባ ቲዩብ እናሰራጭ ነበር። ጀጎልን ብዙ መዝለቅ አልቻለም። በአንዳንድ ምክንያቶች ተቋረጠ ጀጎል። ያው ሁላችንም የየራሳችንን መስመር ያዝን። ጀማልም ሚንዛር በሚል production እየሰራ ይገኛል አሁን ላይ። እኔም በሂባ ቪዲዮ ፕሮዳክሽን በሚል እንቅስቃሴ ጀመርኩኝ። ያው ህይወት ከፍ ዝቅ እያልክ አይደለም የምትሄደው። በተለይ ደግሞ አፍሪካ ሀገር ሲሆን ብዙ ነው፣ ዝቅ ትልና ከፍ ለማለት ብዙ ጊዜ ይፈልጋል፣ አቅም ይፈልጋል እና በእነዚህ አይነት ጉዞዎች ውስጥ ነው አሁን ላይ በሂባ ፋውንዴሽን እስላማዊ ድርጅት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፍቃድ በመውሰድ የተለያዩ የበጎ አድራጎት ስራዎችን እየሰራን ነው። በጎን ደግሞ ሂባ ቲዩብ ያው ቪዲዮዎችን ፕሮግራሞችን ባንሰራበትም አለ በሚባል ደረጃ አለ፣ መድረክ ትሯሯጣለህ። በዋነኝነት ግን ይሄንን በስራ አስኪያጅነት እየመራሁት ያለሁትን ድርጅት ነው የምሰራው። ምናልባት ያው ወደ በኋላ የምንመጣበት ከሆነ አላቅም፣ ስለ ድርጅቱ በደንብ ልናወራ እንችላለን። አሁን ላይ ግን በቋሚነት ሙሉ ጊዜን በሚባል ደረጃ ሰጥቼ እየሰራ ያለሁት የሂባ ፋውንዴሽን ስራ ነው።
ምናልባት ሙቢ አሁን እያነሳህልኝ ላይ አንድ ነገር አስታወስከኝ። ኒካ ያሰርከው እስር ቤት ነው ይባላል
ይባላል።
እውነታው ነው ወይንስ እንዴት ነው የነበረው ነገር? እዛ ሆነስ ያ የቂን ወይ ደግሞ ማለት እንዴት እሺ ብለሃል? ከአንተም አልፎ ደግሞ የእሷ እሺ ማለትስ እንዴት ነው?
ያው እንግዲህ ባለፉት almost አሁን ከእስር ከወጣን ወደ 9ኛ ዓመታችን አካባቢ እየመጣ ይመስለኛል። 8 ዓመት ወር 9 ዓመት አካባቢ እና ያው በየዓመቱ interview ስደረግ ማነሳቸው ነው። ለምንድን ነው የእስር ቤት ታሪክ ማለት የሙባረክ በሀያቴ እስካሁን ባለው እንግዲህ ከዚህ በኋላ ያለውን አላህ ነው የሚያውቀው። በሀያቴ ቁም ነገር ብዬ አላህ ጋር ሂሳብ ላደርገው የምችለው ብዬ የሚይዘው ስራም ነው። የህይወቴም አንዱ አካል ነው። በቃ beginning ነች፣ በቃ መነሻ point ኤ ነች እስር ቤትና ብዙ ነገር ያወቅኩበት ነው። Almost የልጅነት ህይወት ነበር እስከዛ ድረስ። ከታሰርኩ በኋላ እስር ቤት ውስጥ ሙባረክን ብዙ ጊዜ ተናግሬዋለሁ interview ም ላይ፣ ሙባረክን የሰራው እስር ቤት ነው። ሐቂቃ እኔ አሁንም እላለሁኝ መታሰር እስር ቤት ምናምን ስቃዩ 4 ዓመታት ከቤተሰብ በዛ እድሜ መታሰሩ ምናምን ስቃይ ቢሆንም ያሰሩኝን አካላቶች ግን ጀዛኩሙላሁ ኸይር በጣም ነው የማመሰግናቸው። ለውጠውኛል። ዛሬ ያለሁበት ቁመና ላይ እንድደርስ ሰበቡ ነው። በቃ መንገድ ጠርገውልኛል። ከነዚህ አይነት ትላልቅ ሰዎች ጋር አብሮ የመታሰር እድል፣ ከዛም አልፈ ከፖለቲከኛው ከምኑ እስክንድር ነጋ ጋር ላይና ታች አብረን አንድ ክፍል ውስጥ ታስረናል። እነ ተመስገን ደሳለኝ ምናምን በርካታ ፖለቲከኞች ጋር የመታሰር፣ የሀገሪቷ ላይ ያሉ የተባሉ ባለሀብቶች ብዙዎቻችን የምናውቃቸው ብሔራዊ ባንክን ባሌስትራ ሰጥተው ተብሎ ሲነገር አለ አይደል? ወርቅ ነው ብለው ባሌስትራ ብረት ሰጥተው ምናምን ከነሱ ወንድሞች ጋር ወንድሙ ደሲር ጋር እነሱ ጋር የመታሰር፣ በጣም ብዙ አይነት የ life experience ን ይዘህ የምትወጣበት ነው። ከትልቁም ከትንሹ፣ ሌባው፣ ዱርዬው በዙልም የሚገባ አለ። ሰርቶ በ confidence አራት ሶስት ተኩል ነው በ3 ተኩል ነው የታሰርኩት የሚል አለ። ሶስቱን ገሎ አንዱ ተርፎበት ነው 3 ተኩል ምናምን ብሎ የሚቆጭ ማለት ነው የሚጸጸት። እንዲህ አይነት ህይወት ያለበት ነው እንግዲህ የእስር ቤት ህይወት። እዛ ውስጥ ያው ቀድሞ የምንተዋወቅ የነበር፣ ኒካህን ለማሰር ፕሮግራም የነበረን የ12ኛ ክፍል አብራን ስትማር የነበረች እህት ነበረች በወቅቱ፣ አሁን የአሁኗ ባለቤቴ ማለት ነው። ከእሷ ጋር ያው እስር ቤት ላይ ኒካህ አድርገን 4 ዓመት ሙሉ ጠብቃኝ ነው ስፈታ አብረን ቀጥታ ኑሮ የጀመርነው። አሁን አልሐምዱሊላህ በሶስት ሴት ልጆች የተባረከ ትዳር ላይ ነው ያለሁት።
በጣም ደስ የሚል ነው በእውነቱ። ሁለት ልጅ ራሱ ኑሮት በተርቢያ አሳድጎ የሸኘ ሰው ጀነት ነው።
እኔ የነብይ ባህሪ ነው ያለኝ ነው። ነብዩላህ ሙሳ ሴት ልጆች ናቸው አይደል ያሉት? ሁለት ሴት ልጆች። ረሱል ሰለምም አብዛኞቹ ልጆቻቸው እንግዲህ ሴቶች ናቸው።
ትክክል።
አንዳንዴ የነብይ ባህሪ ሲኖር እንዲህ ነው።
የሚገርም ነው። አልሐምዱሊላህ ነው በጣም ደግሞ በዛ ላይ እኮ ሴቶችም ኒዕማ ናቸው።
ኒዕማ ናቸው።
በጣም ደስ የሚል
ቁርአን ላይ ራሱ እኮ ምንድን ነው يهب لمن يشاء إناثا إناثا ከዛ በኋላ ነው አይደል?
إناثا ብሎ ነው የሚጀምረው። ويهب لمن يشاء الذكور ይላል። ወንድም ከዛ በኋላ
ወንድም ከዛ በኋላ ነው የመጣ ነው እና ቅድሚያ ለሴቶች።
የሚገርም ነው። ምናልባት ውብዬ እስኪ እንደው እንደ ማጠቃለያ አንድ ነገር ላንሳ ለዚህ ክፍላችን ማለት ነው። ድሮ የነበረው ውስጣችን ላይ ወኔ ለእስልምና መቆጨት ሊሆን ይችላል። ውስጣችን ላይ ያለ የኢማን ደረጃ ሊሆን ይችላል። ለእስላም የምንቆረቆርበት ለእስልምና ማለት ነው ደረጃ ነበረ ውስጣችን ልባችን ላይ ማለት ነው። ያ ጊዜና አሁን ያለው ጊዜ እንዴት ነው ትላለህ? እስኪ እንዳንተ።
እስሜ ቆንጆ ጥያቄ ነው። ሐቂቃውን ያነሳኸው ብዙ ጊዜ ሳነሳው ከጓደኞቼ ጋር discuss ሳረግበት አሁን ሩቅ ሳትንሄድ ያው እንግዲህ የእኛን የኋላ ታሪክ እናንሳ ስትል ያው ድምጻችን ይሰማ ነው የምታነሳው እና በወቅቱ የነበረ የቂን፣ ለዲን የመታገል ወኔ፣ ዋጋ የመክፈል፣ የሰው የህዝቡን ወሕዳውን ሐታ አንድነቱን ምኑን ስታነሳ እንደው ምን አይነት አይነናስ እንደበላው ግራም ያጋባ አይነት ሁኔታ ነው ያለው። በፊት ላይ ምንም calculation የለም፣ ሂሳብ አትሰራም። ዲን ነው ስትባል ፊት ለፊት ነው የምትመጣው። እኔ እስር ቤት ላይ አንድ ወንድም አስታውሳለሁኝ፣ የቄራ አካባቢ ልጅ ነው። ኡስታዝ ሰይድ አሊን እስር ቤት ያየዋል እና ጭብርር ያለ ነው። ዝም ብለህ physically ስታየው ዱርዬ ብለህ ልትጠቅሰው የምትችለው ነው እና መቶ ስቅስቅ ብሎ እያለቀሰ ሰው በዚህና በዚህ ሰው ይዞት ማለት ነው እንደዚህ ወላሂ መቼም ሰያ አንተ አይደለህም መታሰር እኮ ያለብህ፣ እኔ ዱርዬው፣ እኔ ቦዘኔው፣ እኔ ምኑ ምና ማለት በቃ ለዲን የነበረው እንትን ነው ማለት ሆነ physically ስታየው ምን ገብቶት ነው፣ ምን ተረድቶ ነው፣ ምን አይነት ኢማን ቢኖረው ነው ብለህ የምትገረምበት ነው። እና calculation ስለሌለ ነው በወቅቱ ይሄ ዱንያዊ ነገር የለም። ሰው ፊት ለፊት ለምንም ነገር ዋጋ ለመክፈል ዲን ሲባል ምንም ለመሆን ዝግጁ የነበረበት ነው። አሁን ላይ ወላሂ ምክንያቱን ያው በደንብ research መስራት ጥናት ምናምን ይፈልጋል። ግን ያው በየጊዜው እንደምታውቀው እና አንደሉስ የነበሩት ቀደምት እስላማዊ ስልጣኔዎችና ታሪኮቻችን የወደቁበትን ምክንያት ዞር ብለህ ስታይ ብዙ ነገር ከማዕስያ ጋር ከወንጀል ጋር ተያይዞ አብሮ የሚነሱ ነገሮች ናቸው። በጣም ወንጀል እየተንሰራፋ ሲሄድ ዒዛችን እየወረደ ይሄዳል። ውርደትን እየተከናነብክ ትሄዳለህ። ኢማን እየላሸቀ ይመጣል። ከዛ በኋላ ለምንም ነገር ተገዢ እየሆንክ ትሄዳለህ እና አሁንም በተጨባጭ የምናየው ይሄ ኢኽላሱም ጠፍቷል። ሲጀመር ኢኽላሱ ጠፍቷል። በጣም ይሄ የይዩልኝ እና የስሙልኝ ስራዎቻችን እኔን ጨምሮ መላው ማህበረሰባችን በሚባል ደረጃ እንዲህ ይዞናል፣ አስሮን ነው ያለው። የሆነ ነገር ሰርተህ በጣም credit ያሳስብሃል። የሆነ ነገር አድርገህ የሆነ recognition ትፈልጋለህ። በፊት ይሄ አይነት ወላሂ ሐቂቃውን እኔ አወሊያ ስናድር ምናምን የነበረበትን ወኔ ምናምን ያኔ አሁን ቶና የሆነ ነገር ድሮ ዳዕዋ ስትሰማ እኮ ታለቅሳለህ። አሁን ዳዕዋ ሰምቶ የሚያለቅስ ያው ወላሂ ከባድ ነው። በጣም የሚገርም የሚያስለቅስ ነገር ነው የተናገረው ምናምን ብለህ እንዴት ነው ይሄን ቪዲዮ react አድርጌ ዩቱብ ላይ ለቅቄ እንደው መሸቅልበት አይነት calculation ነው አእምሮ ላይ ሁላ የሚመጣብህ እንጂ እንትን አትልም። እና ይሄ ማዕስያው መብዛቱ ወንጀል መብዛቱ ያው ኢማናችንን አድርቆታል፣ ልባችን ደርቋል። አላህ ይመልሰን። የሚነጻጸር የሚወዳደር አይደለም። አባቶች ትላልቅ መሻይኾች ደግሞ ምን ያክል እንደሚያወዳድሩት አስቦ እኔ ዛሬ 10 ዓመት 15 ዓመት የነበረና የዛሬን ነው እያወዳደርን ያለ ነው። የዛሬ 30 40 ዓመት የነበረ ኢማንን ደግሞ ስታየው ዛሬ ላይ እንግዲህ ሊመዛዘን አይችልም። አላህ ይመልሰን።
አሚን አሚን። ሙብዬ ጀዛከላሁ ኸይረን ሙቤ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከወንድም ሙባረክ ጋር ያለን ቆይታ አሁንም እንደቀጠለ ነው። ብዙ ያላነሳናቸው አጀንዳዎች አሉ ማንሳት ያለብን። ነገር ግን በዚህ በክፍል አንድም በለው ከአንተ ጋር ያለን ቆይታ እና ወደ ክፍል ሁለት ኢንሻላህ የምናሻግረው ይሆናል። በዛ ክፍል ላይ በሰፊው እናወራለን ቢኢዝኒላህ።
ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። ከቀሪ አፍሪካ ቲቪ ፕሮግራሞች ጋር አብራችሁን ትቆዩ እያሳሰብን በቀጣይ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።